ሰው የሆነ ነገር ከበላ ያስታውቃል። ሰው የሆነ ነገር ከያዘ ያስታውቃል። ሰው የሆነ ነገር የሚጠብቅ ከሆነ ያስታውቃል። እና ክርስቶስን ከተማራችሁ አንድ ነገር ይሆናል አለ። በሱ በውስጡ ከተማራችሁ አንድ ነገር ይሆናል አለ። እሱም አሮጌ ማንነት የሚባል ነገር ይወልቃል። ከክርስቶስ ትምህርት የተነሳ አንድ ነገር እናንተ ላይ ሆኗል። ይሄ አሮጌው ሰውነት ከላያችሁ ላይ ወልቋል ይላል። ለማውለቅ ደግሞ የመጀመሪያ ነገር መሞት አለብን። እኔ አይደለም ያልኩት፣ መጽሐፉ ነው የሚለው። ቆላስይስ 3:5 እንዲህ ይላል፣ ስለዚህ ምድራዊ ምኞቶችን ምን አድርጉ ይላል? ግደሉ። ይሄን ህይወት ለመኖር፣ ክርስቶስን ማወቅ የሚባለው ህይወት ስንኖር ወይም ለመኖርም የመጀመሪያ ነገር መግደል ነው። ግደሉ የምትለዋ እቺ ቃል እዚህ ላይ ይጠቅሳቸዋል። ዝሙት፣ ርኩሰት ምናምን፣ ወርዶም ወደ ታች ቁጣ፣ ንዴት፣ አሳፋሪ ንግግር እያለ ይጠቅሳቸዋል። እነዚህ ነገሮች ግደሉ። ጳውሎስ እያለ ያለው የሆነ የሆነ ጊዜ ግደሉ፣ የሆነ የሆነ ጊዜ ይኑሩ አይደለም እያለ ያለው ጳውሎስ። ግደሉ የምትለዋ ቃል እቺ ኔክሮስቴስ የምትል ቃል ነው ጳውሎስ የተጠቀመው። ኔክሮስቴስ የምትል የግሪክ ቃል ነው የተጠቀመው። ኔክሮስቴስ የሚለው ቃል መሞት ወይም መግደል ብቻ አይደለም። ኔክሮስቴስ የምትለዋ ቃል በመሞት መቆየት የሚል ትርጉም አለው። ክብር ለኢየሱስ ይሁን። እነዚህ ማንነቶች ተገለው የሚቀመጡ አይደለም፣ ተገለው እንዲቆዩ ይጠበቃል። እነዚህ ማንነቶችን መግደል ብቻ አይደለም ትልቁ point፣ ገሎ ማቆየት ነው ትልቁ point። እና ኔክሮስቴስ የምትለዋ ቃል በመግደል ወይም በመሞት መቆየት የሚል ትርጉም ነው። እነዚህ ማንነቶች የሆነ ቀን ሰኞ ገለ ማክሰኞ ብቅ እንዲል አይደለም፣ ሁሌ በመሞት መቆየት፣ በመሞት መሰንበት የሚል ትርጉም አለው። ወገኖች፣ ራስን እግዚአብሔር ደግሞ የሚፈልገው እኛን አይደለም የሚገለን፣ ራሳችንን በራሳችን እንድንገል፣ suicide እንድናደርግ ነው። ይሄን ማንነት እግዚአብሔር አይደለም መጥቶ የሚገልልን። እግዚአብሔር ብዙ ነገር ያደርግልናል አይደል? ደህንነት ነፃ ስጦታ ነው። መንፈስ ቅዱስ ነፃ ስጦታ ነው። ክርስቶስ ነፃ ስጦታ ነው። በክርስትና እግዚአብሔር ብዙ ነገሮች ሰጥቶናል። አንድ ሁለት የሚባሉ ሳይሆን በጣም ከቁጥር በላይ። ግን ራስ መግደል ላይ እግዚአብሔር አያዋጣም። ይሄ የኛ part ነው። ይሄ የኛ ድርሻ ነው። ቆላስይስ ላይ ገላቸዋል ይላል። ኤፌሶን ላይ ደግሞ ግደሉ ይላል አይደል? ክርስትና by the way ድነናል አይደል? እንድናለንም ነው አይደል? ድነናል፣ እየዳንን እንሄዳለን፣ እንድናለን ነው አይደል? ክርስትና እሱ እኮ እሱ ነው። ተቀድሰናል፣ እየተቀደስን እንሄዳለን፣ እንቀደሳለን። ተቀድሰናል ማለት ክርስቶስን የተቀበልን ቀን በደሙ አጥቦ ቀድሶናል አይደል? በየቀኑ ደግሞ የሆነ ኃጢአትን fight እያደረግን ጌታ ሲረዳን እያሸነፍን ደግሞ እየተቀደስን እንሄዳለን። እንቀደሳለን ደግሞ ይሄ ስጋ ሲሞት በሙላት ያን ማንነት ስንለብስ ማለት ነው። ክርስትና ሁሌ ongoing ነው፣ process ነው። በመግደል መቆየት፣ በመሞት መቆየት። እነዚህ ማንነቶች ታግሶ አንተ ትብስ አንተ ትብስ ተባብሎ መኖር ሳይሆን መግደል፣ እዛው ደግሞ ሳይነሱ በመግደል መቆየት በጣም ትልቅ ህይወት ነው። እግዚአብሔር በእውነት ይርዳን። ኢየሱስ እንዴት ነው የሞተው? ተሰቃይቶ ወይም ተሰቅሎ ነው አይደል? Crucified ሆኖ ነው አይደል? ለዛ ነው ገላትያ 5:21 የክርስቶስ ኢየሱስ የሆኑት ይላል ስጋን ከክፉ መሻቱ ጋር ሰቅለውታል ይላል። ኢየሱስ ሞዴላችን ነው። ቅድም ብያችኋለሁ። በሱ ዱካ እንድንሄድ ነው የሚፈልገው። በሱ ዱካ እንድናገለግል ነው። በሱ ዱካ እንድንኖር ነው። በሱ ዱካ እንድናስተምር ነው። በሱ ዱካ እንድንፈውስ ነው። በሱ ዱካ አጋንንት እንድናወጣ ነው። በሱ ዱካ እንድንሞትም ነው የሚፈልገው ኢየሱስ። አሟሟታችን በሱ ዱካ እንዲሆን ነው የሚፈልገው ኢየሱስ። That's why አሮጌውን ማንነት ኢየሱስ የገደለው ሰይፎ አይደለም፣ አንጠልጥሎ አይደለም፣ ሰቅሎት ነው ኢየሱስ። እና ስለ መስቀል ሞት በጣም ከልጅነታችን እናውቃለን፣ ግን ትንሽ ነገር ልበላችሁ። ስለ መስቀል ትንሽ ነገር እናውራ። ፓስተር ስቲቨን የሚባል እያብራራ የኢየሱስ ክርስቶስን ስቃይ ከ medical angle፣ ከሕክምናው አንጻር እያስረዳ ነበርና የኢየሱስ መስቀል ታውቃላችሁ፣ እንደዚህ ነው። ከላይ ትንሽ አጠር የሚል፣ ወደ ታች ረዘም የሚል፣ ከዛ እንዲህ የሆነ መስቀል ነው። እና የትም ቤተ ክርስቲያን ላይ ማታዩት የኢየሱስ ክርስቶስ መስቀል feature ትንሽ ከፍ ብላ እግር ማስደገፊያ ነገር አለ። ኢየሱስ ክርስቶስ እንዲህ የተደገፈበት ማለት ነው። እና ምንድን ነው፣ መስቀል by its nature ሰውን አይገልም፣ ሰውን አይገልም። ሮማውያን በጣም ክፉ የሆነ ጥበባቸውን ያፈሰሱበት ነገር ነው መስቀል። ምንድን ነው የሚያደርጉት? መስቀል actually በሚስማር የሚቸነከረው ይሄ መዳፋችን አይደለም፣ እጃችን የሚለው እዚች ጋር ነው የሚቸነከረው፣ ከእጃችን ዝቅ ብሎ ማለት፣ እግራችን የእግር እዛው መሀል መሀል ላይ ነው የሚቸነከረው። ከዛ በኋላ አንድ ነገር ያደርጋሉ። መስቀል ላይ ሁለት እጃችሁ በጣም ተዘርግቷል፣ አየር ላይ ተንጠልጥላችኋል። ስለዚህ ለመተንፈስ አንድ chance ነው ያላችሁ። ይሄ ትንሽ biology class ነው የምንገባው። Diaphragm የሚባል muscle አለ፣ ሆድ ዕቃችንንና ሳምባችንን የሚለይ። Diaphragm የሚባለው muscle ለመተንፈስ ከፍ ማለታችን ዝቅ ማለታችንን ይፈልጋል። ለምሳሌ ስንል ከፍ እንላለን፣ ስንል ዝቅ እንላለን። በተለይ ከተንጠለጠልን እሱን muscle መጠቀም አለብን ግድ። እሱን ካልተጠቀምን መተንፈስ chance የለን። እና ኢየሱስ ክርስቶስ እሱን muscle ለመጠቀም ደግሞ መስቀል ላይ ነው ተንጠልጥሎ ያለ። ከፍ ዝቅ ለማለት ግድ በተቸነከሩ እጆቹ ይሄንን መሳብ ያንን መግፋት አለበት ማለት ነው። የተቸነከረ እግሩን ይገፋዋል። እዚህ ጋር ደግሞ የተቸነከሩ እጆቹን ኢየሱስ ለእያንዳንዱ መስቀል ላይ ለተነፈሰው ትንፋሽ ያማጠልን ነበር ማለት ነው። እያንዳንዱ ለሚያወጣው አየር አንድ እየሳበ አንድ እየገፋ ነው ከላይ። በጣም የሚገርም።
እንደዛ እያረገ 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 እስከ ስንት ሰዓት ቆየ ይላል? እስከ 9 ሰዓት ቆየ ይላል አይደል? እና ሮማውያን ሲጀምር ሰውን እንደዛ ዝም ብሎ አድርገው የሚሰቅሉ ለማሰቃየት ነው። ቁስሉ በጣም ያመዋል። የተቸነከረበት ቦታ በጣም ያመዋል። ሰውዬው በጣም pain ውስጥ ያልፋል ሰውዬው። ግን እሱ መግደል አቅም የለውም። ሰውን አይገልም እሱ። እና ምንድን ነው የሚያደርጉት? ከተደበሩ በኋላ፣ በደንብ ከተዝናኑ በኋላ ሲጨርሱ አንድ ነገር ያደርጋሉ። የተሰቀለውን ሰው ያወርዱና እግሩን ይሰብራሉ፣ እጁን ይሰብራሉ። ትዝ ይላችኋል፣ ኢየሱስን ሊሰብሩ መጡ ይላል አይደል? ግን ነፍሱ ወጥታ ነበር ይላል። ነፍሱ ወጥታ ስለነበር ትተውት ሄዱና ቀበሩት ይላል። ግን ሁለቱ ሰዎች እጣ ፋንታቸው ምን እንደሆነ ታውቃላችሁ? እጃቸው ይሰበራል፣ እግራቸው ይሰበራል፣ ተመልሶ ይሰቀላል። ይሄ ማለት ቅድም እየሳብንበት የነበረው እጅ አለ አይደል? ቅድም እየገፋበት አሁን ተሰብሯል። እንኳን የተሰበረ እጅና እግር መሳብ መጎተት እኔ አጋጥሟችሁ ከሆነ አላውቅም። እጃችሁ ደም ቋጥሮ ወይ እግራችሁ ደም ቋጥሮ የሚያውቃለ መንቀሳቀስ አትችሉም። ስለዚህ ሰዎቹ እያዩ ትንፋሽ መሳብ አይችሉም። የተሰበሩበት እጅ አያስባቸውም፣ የተሰበሩበት እግር አያስባቸውም። ምንም ማድረግ ስለማይችሉ እያዩ ትንፋሽ አጥሯቸው 6 ደቂቃ አይቆዩ። ሰብሮ ከመለሷቸው በኋላ ይሞታሉ። ኢየሱስ የሞተበት ሞት actually ተሰብሮ አይደለም፣ አረ ቀስ ያለ በጣም ረጋ ያለ ሞት ነው። እኛ ወገኖቼ ስጋችንን እንድንሰቅለው የሚጠበቀው ሞት ያ አይነት ሞት ነው። ስጋችንን አሮጌውን ማንነት እንድንገለው የሚፈልገው ሞት ቀስ ብሎ ጨርሶ የሚገድል ሞት፣ በአንድ ጊዜ አይደለም። ብትሰየፉ በ7 ደቂቃ ትሞታላችሁ። የሆነ ነገር ብትደረጉ በአጭር ደቂቃ ትሞታላችሁ። ግን የመስቀል ሞት በጣም ጊዜ የሚፈጅ፣ ጨርሶ አቆይቶ የሚገድል ሞት ነው። እግዚአብሔር ስጋችሁ ስቀሉ ሲል ጨርሳችሁ አቆይተን የምንገድለውን ሞት ነው። ኢየሱስ የተሰቀለበትን፣ ኢየሱስ የሞተበትን አሟሟት። በጣም የመስቀል ሞት አሰቃቂ ሞት ነው። እግዚአብሔር ስጋችንን እንድንሰቅል የፈለገው ለዛ ነው። ይሄን አሮጌ ማንነት እንድንሰቅል የፈለገው ለዛ፣ በዚህ አይነት ሞት ነው እግዚአብሔር ይሄን ማንነት መቅጣት የሚፈልገው። ክብር ለጌታ ይሁን።